ስሜ መንፈስ ወሬ ይባላለሁ። የመጣሁት ከጂንካ ነው።
ስም መንፈስ ነው።
መንፈስ።
ሃሌሉያ።
አሜን። የመጣሁበት አንድ ቀን ማገለግለው ጂንካ ደቡብ ኦሞ ዞን ላይ እግዚአብሔር በሰጠኝ ራእይ ይዤ ነው አገለግል ነበረ። እንደ አጋጣሚ እያገለገልኩ በሰዓቱ በጣም ያው challenge ነበረብኝ። በዛ ውስጥ ወደዚህ አዲስ አበባ ለመውጣት ሳስብ እያንዳንዱ ቻይና ላይ ያላቸው አገልጋዮች ጋር ማለት ነው ሙሉ በሙሉ ደብዳቤ የቸርቹን ጽፌ ደግሞ ከማዘጋጃ እንደገና እዛ አገልጋይ እንደሆንኩ ሁለቱንም አንድ ላይ ወስጄ እያንዳንዱ church ላይ ማለት ነው እየመጣው ቢሮ የገባው እየሰጠው የገባው እየሰጠው፣ እንዳጋጣሚ እዚህ ሲገባ ይህን አዳራሽ ሙሉ ሰው ሞልቶ እዛም ድንኳን ውስጥ ሙሉ ሰው ነበረ። የእግዚአብሔር ሰው አገልጋይ ሄኖክ እዚህ ጋር ነበረና እዛ ጋር ገና እንደገባው መቀመጫም ወንበር አልነበረም እና ቆመ እንዲህ ያለው አስብ ነበር። ጌታ ሆይ ይሄ ሁሉ መንከራተት ለምን የሚል እንትን ውስጥ ነበርኩና ቀጥታ ይሄን ብዬ ሳልጨርስ እዛ ጋር እንዲህ አይነት ራእይ ይዞ የሚያገለግል አገልጋይ አለ ያለ።
አንድ ትልቅ ራእይ ያለው already church ፕሮግራም የጀመረ ነብይ አየሁኝ እዛ ድንኳን ውስጥ።
በቆምኩት ላይ እንደዚህ ቆመ በቃ እየተናገረ አንድ ደቂቃ ምናምን ቆየው። ከዛ ቀጥታ እዚህ ጋር ስመጣ ልክ ምን እንደሆንኩት አላቅም። የዛ ሰዓት ላይ ምክንያቱም ማገለግልበት አካባቢ ላይ እንደ አዲስ አበባ ሰው አይደለም፣ ህዝቡ አይረዳም። እኔ መጀመሪያ ብያለሁ፣ ባለፈውም ነግሬያለሁ። ማገለግለው ቃለ ሕይወት ቤተክርስቲያን ውስጥ ነው። እዛ ያገለገልኩ እንዳጋጣሚ በእግዚአብሔር ምሪት ለአንድ ዓመት ከ2 ወር ነው ጓዳ ውስጥ የገባሁት። እዛ ስጸልይ የቤተክርስቲያን መሪዎች መጡና እንድትወጣ እንድታገለግለን እንፈልጋለን የሚል ስናገሩ የዛን ሰዓት ላይ እኔ እግዚአብሔር መንፈስ በመራኝ ትንሽ ራስን ማዘጋጀት ልዘጋጅ ብዬ ነው የገባሁት። ወጣለሁ፣ ችግር የለም አገለግላለሁ ብዬ የእግዚአብሔር ጊዜና ሰዓት ስደርስ ወጣሁት። የዛን ሰዓት ላይ ወጥቼ እንደዚህ በግል እንደዚህ አዳራሹን መስራት ጀመርኩ ማለት ነው። የዛን ሰዓት ላይ የሆነ ቦታ ላይ እንደዚህ ተጠራሁት፣ ህብረት በሚባል ቦታ ላይ ተጠርቼ ሄድኩኝ። የጀመርከውን ነገር ታቆማለህ ወይስ አታቆምም የሚል ጥያቄ ተነሳብኝ። ምኑን አልኩኝ? የጀመርከውን አዳራሹን ታቆማለህ፣ ካላቆምክ አባላችን አይደለም አሉ። እኔ ሁለታችሁንም እዛም እዚህም ደግሞ ወጣቶችን ማገልገል እግዚአብሔር በሰጠኝ ጸጋ ማገልገል ፈልጋለሁኝ አልኳቸው። የዛን ሰዓት ላይ እንግዲህ ታውቃላችሁ ሙሉ በሙሉ እንዳላገለግል ከተማው ላይ ራሱ እንዳላገለግል ኮንፈራንስ እንደዚህ ወጣ ብዬ ሳዘጋጅ ደብዳቤ ተከትሎኝ ይሄዳል። ማንም ህዝብ እንዳይወጣ በዛ ነው የተመታሁት። ማንም ህዝብ እንዳይወጣ ሲባል በቃ ማንም ብዙ ጊዜ እቃ የምንኮናተረው ከሰው ነው። ብዙ አይነት ብዙ ቦታዎች ላይ እንደዚህ ስንሄድ ለማገልገል ስንወጣ በእንዲህ አይነት challenge ውስጥ በቃ ያሳልፉናል ሰዎቹ ማለት ነው። እንደዛ አይነት ውስጥ ነበርኩኝ። ግን ወደዚህ ከመጣው ካገለገልከኝ በኋላ ስልኬ ላይ ተደውሎ ማይታወቅ ከአሜሪካ ጭምር ተደወለ። እና የዛን ዕለት ላይ ስትጸልይ እዚህ ጋር በቃ በዛ ከተማ ላይ አባት ሆይ በእኔ ልክ ይገለጥ ብለን የጸለይከው።
አገልግሎት ያለው ጅንካ ነው አይደል?
Yes,
ጅንካ ነው። አሁን እኔ ጅንካ ብሄድ ምን ያህል ህዝብ እንደሚሰበሰብ ታውቃለህ አይደል?
አውቃለሁ።
ይሄው እኔ ላይ ባለ ቅባት ልኬዋለሁ፣ ልኬዋለሁ።
በቃ ያኑት ያስታውሳሉ። የዛን ከተማው ላይ ሲገባ እንደው እንዴት በቃ እንዴት ሰዎች ራሱ ተዘጋጅቶ እንደጠበቁኝ ልነገር እና በእርግጠኝነት እግዚአብሔር በዚህ ቤት ውስጥ አለ። በቃ ለማንም አልነገርኩም፣ ለማንም አላሳየውም። የያዝኩት ወረቀት ነው። እዛ ጋር ቆሜ ነበርኩ። ማንም ያየ ሰው የለም። እኔ ሰጥቼ ቢሮ ካለ ቢሮ ላይ ሰጥቼ ልመለስ ብዬ ነው የመጣሁት። ነገር ግን በእግዚአብሔር ሰው ላይ ያለው የእግዚአብሔር መንፈስ እውነት ስለነበረ አገኘኝም። ከዛ ወደዚህ ነገር ሁሉ ተቀየረ። ሄድኩኝ፣ ማገልገል ጀመርኩኝ። እግዚአብሔር አሁን በሚገርም ሁኔታ እያሰፋኝ ነው። እና እግዚአብሔር በዚህ ቤት ውስጥ አለ። ክብር ለእግዚአብሔር ይሁን። እና ዛሬም ደግሞ ከእግዚአብሔር ሰው ያው ስልክ እንደዋወል ነበረ። ከእግዚአብሔር ሰው ፓስተር ነጋ ጋ እንድመጣ ነበረ። እኔ ደግሞ ዝም ብዬ መጥቼ አልመሰክርም አልኩኝ። በቃ በሀገራችን ባህላዊ ልብስ ለ Prophet ሄኖክ መድረክ ላይ ቆሜ መስክሬ፣ ክብር ለእግዚአብሔር ይሁን። እና ዝም ብዬ አልመሰክርም። እዚህ ያው እግዚአብሔር ሰው ስጦታ ትንሽ ቢሆንም ያው ምንም አይደለም። እግዚአብሔር ቢባርክ።
አረ አግኝቼ ነው።
ጭብጨባ፣ እልልታ የታለ ታዲያ? ሃሌሉያ! ጭብጨባ ያንሳል። በጣም አስገራሚ የሆነ የጂንካ ባህላዊ ልብስ እየለበሰ ነው የሚገኘው። Wow! ያምራል በጣም። ጭብጨባ ያንሰዋል። ሃሌሉያ።
እነዚህን ደግሞ እዚህ ካንተ ጋር እያገለግሉ ላሉት ደግሞ እያንዳንዱ ሊሰጥ ፈልጌያለሁ። እግዚአብሔር
እጠራለሁ። ፓስተር ነጋ፣ ቅዱሴን፣ አማን እጠራለሁ። ማማስ ማሚን በጭብጨባ ተቀበሉልኝ። ዛሬ እንደውም ታገለግለናለች። Praise God። ጭብጨባ ለማማ። Praise God። ቅዱሴን እጠራለሁ በጭብጨባ ወደዚህ። እሺ፣ አገልጋይ አማን፣ አገልጋይ አቤኔዘርን ወደዚህ እጠራለሁኝ በድጋሚ። ዛሬ እንግዲህ በጂንካ ባህላዊ ልብስ ነው ቅባቱ የሚገለጠው ማለት ነው። ጭብጨባው እያነሰ ነው ያለው። በጣም ብዛት ነው ያለው። ከመሃል ራሱ ልጠራ እችላለሁ። እኔ እቀራለሁ። እስቲ ለእኔ ደግሞ እሺ፣ ለሳሚ keyboardist ኡ እሺ። እሺ፣ ዘማሪ ውዳሴን ልጥራት። ዘማሪ ውዳሴን እሺ። ጭብጨባ ለዘማሪ ውዳሴ። እሺ። አያምርም ታዲያ? የለም እንጂ ጭብጨባ።
ሃሌሉያ። ጌታ ይባረክ። መንፈስ፣ አረ መንፈስ ነው። ጌታ ይባረክ።
አሜን።
By the way በጣም ፈልገን ነበር እኮ፣ ግን busy ሆንክ።
እውነት ነው።
Busy ሆንክ እና ከዛ በኋላ የሆነልህን እንዴት ነው? Church ተሰራ?
ቸርቹን ገና ያው እየሰራው ነው። ግማሽ ትንሽ 50 ቅጠል ወደዛ ዘርግቻለሁ።
100 ቆርቆሮ እኛ ጋር እንዳለ ታውቃለህ? ውሰድ ብለህ ደውለልህ ነበር።
አዎ።
100 ቆርቆሮ ጌታ አዘጋጀለት። በጣም ወዳቸው አውስትራሊያ ያሉ ወንድሞቼ ላኩ፣ 100 ቆርቆሮ ለዛ ወንድም ስጥልናል። ከዛ ስንደውልለት busy ነው አይችልም። አይ ሰውዬ ተባርኳል አልኩኝ። ቅባት ያለበት ክብር እንዳለበት ያስታውቃል።
አሜን፣ አሜን። አሜን።
ያን ቀን አሳዘነኝ። ታስታውሳላችሁ። እንግዲህ ከድንኳን ውስጥ ብሎ ነው ጌታ የጠራው። እና ብዙ ሰው ገንዘብ የምፈልግ ይመስላችኋል። ገንዘብ መፈለግ ኃጢአት ነው ያለው ማን ነው? አዎ። እና እኛ እግዚአብሔር ቅባት ላይ አድርጓል። ይሄ ኢትዮጵያ ውስጥ ያለ ክፉ መንፈስ አለ፣ አሸማቃቂ መንፈስ። አንተ ተባርካል።
አሜን።
ለምልም።
አሜን።
ስንት ኪሎ ሜትር ነው?
ቢያንስ ወደ 700 ምን
አይ አንድ ቀን መጥቼ
የግድ ትመጣል። እኔ አሁን ላይ እንደውም ከከተማው መሀል አደባባይ ላይ አፈር ይዤ ነው የመጣሁት። ለምን ካልክ እግዚአብሔር ሰው እኔ በነቢያት መንፈስ በጣም አምናለሁ።
ማማቸው እኮ
ሰዎቹ ኤልሳ ጋር ጥቂት ሰዎች ሲመጡ ኤልሳ በውሃ ውስጥ ጨው ጨምራችሁ አምጡልኝ። ለምን? ምድሪቱ ላይ ጭንጋፋ ስላለ ማለት ነው።
መሃላሾ።
አሁን ብዙ ጊዜ በዛ ከተማ ላይ አሁንም የከተማውን ስም ያው ከጂንካ ትንሽ አስራ ምናምን 20 ምናምን ኪሎ ሜትር ርቃ የምትገኝ ሜጤር ከምትባለው ስሟን ጠርተህ እኔ እንደዚህ ብዬ ነው አስቤ ያመጣሁት። ከተማው ላይ አደባባይ ላይ እንደቆምክ በዚህ ቦታ በዚህ ላይ ረግጠህ ከተማው ላይ ታውጃል።
ይሄ የዛ ከተማ አፈር ነው።
ከከተማው መሀል አደባባይ ላይ ይዤ ቆፍሬ ነው ያመጣሁት። አንድ ቀን ደግሞ በዛ ከተማ ላይ መጥተህ ከተማውን እንደምታገለግል 100% አምናለሁ።
እመጣለሁ።
አሜን።
ይሄ ከባድ ቅባት ነው ያለው።
አይ አሜን።
ሱዳ ጋቫዳስ።
አሜን።
ዛሬ መፈታት አይደል?
አሜን።
በአቅማችሁ ልክ የምትንቀሳቀሱበት ቀን።
አሜን።
እዛ ከተማ ውስጥ በኢየሱስ ክርስቶስም ገብቻለሁ።
አሜን።
እርግማን ይሰበር።
አሜን።
አገልጋይ የሚያሳድድ ዘንዶ ይመታ።
አሜን።
እዛ ከተማ ላይ ቅዱሳንን የሚያሳድድ ይመታ።
አሜን።
የቅባት ጠላት ይመታ።
አሜን።
የነቢያት ጠላት ይመታ።
አሜን።
ካላጋባራባ ከኔ በበለጠ ክብር ይገለጥ።
አሜን።
አዳላ ካባጃና ማካ።
አሜን፣ አሜን።
ይኸው ይሄ እጅ የነካ ሁሉ እኔ እንደነካሁት ሁሉ እግዚአብሔር በእጄ እንደተጠቀመ በእነዚህ እጆች እግዚአብሔር ይጠቀም።
አሜን። አሜን። አሜን።
ዳጋቫ ታክራቫጃና ማካባዲያ በኢየሱስም ፈውስ ይለፍ፣ ለመድኃኒት ይሁን።
አሜን። አሜን።
አብረን ገባን እዛ ከተማ ውስጥ ይሁን አለ። ተባርካ።